ነቢዩን ዓለይሂ ሰላቱ ወሰላም እስከ ጥግ በጥልቅ ያፈቀሩ ምርጥ ትውልድ ሶሐበቶችን የሚስተካከል ማንም የለም። እድለኞችም ናቸው። እነዚያ ሶሐበቶች ነቢዩን ዓለይሂ ሰላቱ ወሰላም እያዩ ኖሩ፣ እያዩም አፈቀሩ፣ እያዩም ተከተሏቸው። ሪድዋኑላሂ ዐለይሂም። የፍቅር ጥግ ማለት እንዲህ ነው። የምትወደውን ሰው ሁለመናውን ማፍቀር፣ ውስጥህ በፍቅራቸው ሲቃጠል ደማቸው በደምህ ተዘዋውሮ ያቀዘቅዝልሃል። አንዴ ነቢዩ ዓለይሂ ሰላቱ ወሰላም እየታገሙ እያሉ ዓብዱላህ ኢብኑ ዙበይር ደረሱ። ነቢዩም ዓለይሂ ሰላቱ ወሰላም ታግመው እንደጨረሱ ዓብዱላህ ሆይ፣ ይህንን ደም ውሰድና ሰው ከማያገኘው ቦታ ቅበረው በማለት አዘዙት። ዓብዱላህም ደሙን ይዞ ወጣና ጭልጥ አድርጎ ጠጣው። ሲመለስም ነቢዩ ዓለይሂ ሰላቱ ወሰላም እንዴት አደረክ ብለው ጠየቁት። ሰው ከማያገኘው ቦታ ደብቄዋለሁ አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ጠጥተኸው እንዳይሆን አሉት። ዓብዱላህም አዎን ጠጥቼዋለሁ አለ። ነቢዩም ዓለይሂ ሰላቱ ወሰላም ለምን ጠጣኸው ብለው ጠየቁት። የአላህ መልእክተኛ ደም እሳት እንደማይነካው ስላወቅኩ ነው በማለት መለሰ። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ ሲሉ አበሰሩት። ደሜ ከደሙ ጋር የተቀላቀለለት ሰው እሳት አይነካውም። ሱብሓነላህ። መሐባቸው ይህኛውን ዓለም ተሻግሮ ለየውመል ቂያማም ይተርፋል።